ሰላም ጤና ይስጥልኝ ተመልካቾቻችን፣ እንደምናችሁ። ይህ አስራት ሰሞነኛ የተሰኘው ፕሮግራማችን ነው። በዛሬው ፕሮግራማችን አንድ እንግዳ ይዤላችሁ ቀርቤያለሁ። እንግዳዬ ስማቸው አቶ ጌታነህ ካሳሁን ይባላሉ። አቶ ጌታነህ እንግዲህ ሁላችንም የምናውቃቸው በተለይ በ social media አካባቢ በሚሰጧቸው አስተያየቶች እንዲሁም በኢትዮጵያ ፖለቲካ ዙሪያ በዚህ በዲያስፖራ በሚደረጉ እንቅስቃሴዎች ውስጥ ባላቸው ሚና በሰፊው የምናውቃቸው ሰው ናቸው። በሙያ የስታቲስቲክስ ባለሙያ ናቸው። ለአሜሪካ መንግስት በመስራት ላይ ይገኛሉ። አቶ ጌታነህ እንግዲህ ጥሪዬን አክብረው ሰዓትዎን ሰውተው እዚህ ለመወያየት ስለመጡ በእኔና በተመልካቾች ስም እጅግ ነው የማመሰግነው።
እሺ፣ እኔም አመሰግናለሁ።
ዛሬ የተገናኘነው እንግዲህ ከዚህ ከህዳሴው ግድብ ጋር በተያያዘ የኢትዮጵያ መንግስትና የግብፅ አቻቸው ስምምነት ላይ ደርሰናል የሚል ነገር ሰሞኑን ይዘው መጥተዋል እና እሱን በተመለከተ አንዳንድ አስተያየቶች social media አካባቢም እየተዘዋወሩ ይገኛል። የኢትዮጵያ መንግስት እዚህ ዩናይትድ ስቴትስ ውስጥ በኤምባሲው በኩል ትናንት መግለጫ ነገር ሰጥቷል። በቦታው የውጭ ጉዳይ ሚኒስቴሩም ነበሩ። እንግዲህ በመንግስት በኩል ማለት ነው ብዙ መረጃ ባይገኝም የተወሰነ ነገር ለማለት ሞክረዋል እና እሱን ጉዳይ እንግዲህ አንስተን እስቲ ዛሬ የተወሰኑ ሀሳቦችን ለማብላላት እንሞክራለን። በአጠቃላይ ማለት ነው ከዚህ ከስምምነት ተደረሰ ከተባለ በኋላ ምንድን ነው የተሰማህ አንተ? እንዴት ነው ያየኸው?
እኔ እንግዲህ መጀመሪያ ያው ስምምነቱን እንዲሁ ከውጭ ካየው የግብፅ መንግስት ኢትዮጵያ በምታደርገው በራሷ ገንዘብ በገነባችው ግድብ ላይ ተጽዕኖ ይፈጥራል። በዚህ አንዳንድ technical ነገሮች ናቸው እና ስለዚህ ኢትዮጵያ የውሃ አጠቃቀሟን ብዙ ተጽዕኖ አያደርግም እንደዚህ የሚል ነገር የሚሉ ሰዎች አሉ። እኔ ትንሽ ከዛ ለየት ነው ምለው። ያ ምንድን ነው? አጠቃላይ በኢትዮጵያ ወንዞችና በአጠቃቀም ላይ ግብፅ ከፍተኛ ለብዙ ጊዜ ያው ከፍተኛ ተጽዕኖ ስታደርግ ቆይታለች። ብድር እንዳናገኝ፣ ግድብ እንዳንሰራ ብዙ ነገር ያው ተጽዕኖ ስታደርግ ነው የቆየችው እና ይሄን ነገር አሁንም እንድትቀጥል በተወሰነ ነገር በተወሰነ level የፈቀደ ነው ይመስለኝ ይሄ። እና ግን እንዳው ከፈቀድክልኝ ግን የአሁኑን ተደራዳሪዎቹና የአሁኑ መንግስት ሳይሆን ይሄ የቆየ ታሪክ ስላለው ትንሽ ወደኋላ ሂደን እዚህ ላይ ለምን ደረስን የሚለውን ትንሽ ለማየት ብንሞክር I think የተሻለ ይመስለኛል።
በጣም ጥሩ። አዎ፣ እስቲ ሂድና ወደኋላ በተለይ ከ2015 ድርድር ጋር በተያያዘ የተስማሙባቸው ነጥቦች ማለት ነው የሀገሪቱንም ሉዓላዊነት የሸረሸሩ ናቸው የሚል ነገር አለ እና እስቲ ከዛ ተነስተ ማለት ነው አጠቃላይ የነበረውን ሁኔታ።
እና ልክ ነህ። ረዘም ያለ እንትን ያለው። ስለዚህ እንደው አንደኛ ግብጾች በዚህ በድሮ በቅኝ ግዛት ጊዜ ከእንግሊዞች ጋር በ1929 ከዛ ደግሞ በ1959 ከግብፅና ሱዳን የተፈራረሙት አለ እና ኢትዮጵያ ሁለቱም ስምምነቶች እንትን አይደለችም፣ ምንድነው ፓርቲ አይደለችም፣ አላጸደቀችም፣ አልፈረመችም። ስለዚህ እነሱ ግን ውሃውን ተከፋፍለዋል። በእነሱ 100% ውሃውን ተከፋፍለው የኢትዮጵያ 85% ውሃው contribute የምታደርገው ኢትዮጵያ ናት። ለኢትዮጵያ ግን በእነሱ አይን ኢትዮጵያ አይገባትም ምንም ነገር ብለዋል ማለት ነው። ይሄ sustainable ሊሆን አይችልም እና አንድ ይሄ አለው። ስለዚህ ግብጾች ሁልጊዜ የሚሉት ምንድን ነው? Acquired right ወይም ደግሞ የወረስነው መብት አለን ከድሮ ጀምሮ ከቅኝ ግዛቶች ምናምን በዚህ ስምምነት በራሳቸው በፈጠሩት እንትን ያ አለን ይላሉ። ያንን ግን በኢትዮጵያ ላይ መጫን አይችሉም። ግን ደግሞ ግብጾች ባላቸው የ diplomatic ተሰሚነት የ Suez Canal ን የሚቆጣጠሩ በመካከለኛው ምስራቅ በእስራኤል እና በአሜሪካ ጋር ባላቸው ግንኙነት መሰረት ያንን ዲፕሎማሲ ተጠቅመው ብድር እንዳናገኝ፣ እርዳታ እንዳናገኝ፣ አቅም እንዳይኖረን በውስጥ ፖለቲካም እየገቡ ብዙ ነገር ችግር ሲፈጥሩብን ኖረዋል። አሁንም ያንን የቀጠሉት እና ያን አሁን fast forward አድርገን Nile Basin Initiative የሚባል የበፊቱ ጠቅላይ ሚኒስትር መለስ ዜናዊ የጀመሩት እንትን ነበር። 11 ሀገሮች እንትን ያሉት። ያ ነገር ሁሉንም በእኩልነት fair በሆነ መንገድ ውሃውን እንድንጠቀም የሚያስገድድ አይነት እንትን ነበር። ግን ግብጾች ሁልጊዜም እሱን ሲቃወሙት ነው የቆዩ። ለምን? ግብጾች ያችን የድሮዋን የበላይነታቸው monopoly ያቸውን ይዘው መሄድ ስለሚፈልጉ ማለት ነው። አሁን ምንድነው የሆነው? 2015 ላይ በዛ 11 ሀገሮችን የያዘው የ Nile Basin Initiative group ኡን ትተው በተጽዕኖ ጠቅላይ ሚኒስትር ኃይለማርያም ደሳለኝ፣ የአሁኑ የግብፁ መሪ ዲክቴተሩ ሲሲ እና የሱዳኑ አልበሽር የዛሬ 5 ዓመት ስምምነት ፈረሙ። የ framework principle of agreement የሚሉት ማለት ነው። እዛ ላይ ነው I think ትልቁ ጉዳት የተካሄደው እዛ ላይ። ያ ላይ ምንድን ነው የሚለው? Text ኡ እንዳውም አለኝ። እዛ ላይ ምንድን ነው የሚለው? አንደኛው የ principle number 2 የሚለው፣ principle number 2 የሁለተኛው አንቀጽ ምንድን ነው የሚለው? የህዳሴው ግድብ ለመብራት ማመንጨት ብቻ ነው የሚጠቀመው ይላል። ለምሳሌ ብቻ አይልም፣ ግን አገልግሎቱን ለመብራት ለኃይል ማመንጫነት ነው ይላል። ግን የኢትዮጵያ ህዝብ በአሁን በኢትዮጵያ በዓለም 12ኛ ናት በህዝብ ብዛት። በጣም ብዙ ህዝብ ነው ያለን። ከ112 ሚሊዮን ህዝብ በላይ ያለን። አሁን ከ25 ዓመት በኋላ፣ ከ30 ዓመት በኋላ የኢትዮጵያ ህዝብ ወደ 205 ወደ 210 ሚሊዮን ያልፋል። ቅርብ ነው። 30 ዓመት ብዙ አይደለም። ይኸው ወያኔ ከገባ 30 ዓመቱ ነው አይደለም? አሁን ከአንድ ዓመት በኋላ 30 ዓመት ነው። ስለዚህ 200 ሚሊዮን ህዝብ ይዘን ግድብ ምንድን ነው መስኖ መጠቀም አለብን። እና ያንን ነገር የሚያደርግ ነገር ለግብጾች ወደፊት ግድቡን እንዳው ወደ ለመስኖ እንዳንጠቀምበት የሚያደርግ ነገር መደረጉ ትክክል አይደለም። ይሄ የሆነው ግን ዛሬ አይደለም፣ የዛሬ 5 ዓመት ነው የተደረገው። ስለዚህ የዛሬዎቹን ተደራዳሪዎችና አሁን ያለውን መንግስት እንደው በዛ ልንወቅሳቸው አንችልም። ምክንያቱ ፈርመዋል ያን ጊዜ ይህንን ነገር። እና ያ ነው I think ትልቁ ጥፋት፣ በእኔ አስተያየት ትልቁ ጥፋት የተካሄደው I think ያን ጊዜ ነው።
እጅግ የሚያሳዝን ነው። አሁን እንግዲህ እንደምታውቀው ማለት ነው ሀገራችን በምግብ ራሳቸውን ካልቻሉት ሀገራት ውስጥ አንዷ ነች። በአመት እንኳ ሀገሪቱ ማለት ነው የሚያስፈልጋትን ማሟላት አቅቷት በውጭ እርዳታ ድጎማ ማለት ነው የምትተዳደር አገር ነች። እና ይህ በሆነበት ሁኔታ አገሪቱ ማለት ነው ያላትን የተፈጥሮ ሀብት መጠቀም በማትችልበት የህግ ማዕቀፍ ውስጥ መግባቷ እንደው አይን እያየ ማለት ነው ሰተት ብሎ ገደል ውስጥ እንደ መውደቅ ነው የሚቆጠር እና እጅግ የሚያሳዝን ነው። እሱ ብቻ አይደለም፣ እንግዲህ ሁለቱን ተደራዳሪ ኃይሎችን ብታያቸው እንኳ ግብፅና ኢትዮጵያን ማለት ነው ያሉበት አጠቃላይ የኢኮኖሚ ሁኔታ እጅግ የተራራቀ ነው። ግብጾች በምግብ ራሳቸውን ከመቻል አልፈው እንግዲህ ወደ ውጭም ኤክስፖርት የሚያደርጉ ናቸው። እና ይሄንን ስታየው ማለት ነው ምን አይነት ማለት ነው balance ኡን ያልጠበቀ፣ fair ያልሆነ መሆኑን ማለት ነው በደንብ ለመረዳት እንደው አዋቂ ነገር መሆን አያስፈልግም። እኔ በአንተ እይታ አሁን ከዚህ በኋላ ማለት ነው አገሪቱ ልታደርገው የምችለው ነገር አለ ብለህ ታምናለህ? ይህ ውል እንግዲህ ተዋውለዋል። ዛሬ ላይ መጠው ማለት ነው ሲደራደሩ ነበረ። ሊያደርጉ የሚችሉት ነገር አልነበረም ብለህ ታስባለህ? At least ማለት ነው በኢትዮጵያ ላይ የሚፈጥረውን ተጽዕኖ በተወሰነ መንገድ ለመቀነስ ወይም ደግሞ ማለት ነው መውጣት አይችሉም ነበር ከድርድሩ?
Well፣ አሁን ያው እንደዚህ አይነት ሀገሮች ሁልጊዜም ድርድር ሲካሄድ የዓለም አቀፍ ህጎች የሚባሉት ሁልጊዜም የደካማ ሀገር ማስገበሪያ እንትን ማድረጊያ ናቸው እንጂ really ጠንካራ ከሆኑ ከዛም ይወጣሉ፣ እንትን ይላሉ። እና I think ኢትዮጵያ አሁን ያለንብን ችግር ምንድነው? የውስጥ አንድነት የለንም። አገሪቱ ጠንካራ አይደለችም። ሽግግር ላይ ነች። ይሄ ሽግግር ደግሞ ወዴት እየሄደ እንደሆነ አይታወቅም። ብዙ instability አለ። አገሪቱ ላይ በጣም ከፍተኛ አለመረጋጋት አለ። አንድነት የለንም። አንዱ እየተነሳ ከ150 ዓመት ከ130 ዓመት በፊት የሆነውን ነገር ነው ቂም የሚቆሰቁስ እና እንትን የሚያደርግ። እንደዚህ ሀገር vision ኑሮ ጠንካራ እንትን ሆኖ Rally አድርገን እንትን ብናደረግ I think ይሄ ሁሉ ቀለል ይላል። I think አንዱ እሱ ነው ችግር የፈጠረብን ይመስለኝ። ግን አሁን ምን ሊደረግ ይችላል? ሊያደርጉ ይችሉ ነበረ። ምናልባት የአሁኑ ተደራዳሪዎች ቅድም እንዳልኩት እነሱን ብዙ ተሰፍቶ ተሰጧቸዋል ብዙ ነገር። ስለዚህ ባለችዋ ነገር ላይ ነው I think እየሞከሩ ያሉት። እና ምናልባት ይሄ ባለሙያ አይደለሁም እዚህ ላይ። ስለዚህ እኔ ስህተት እንደው እንዳንድ concerned እንደሆነ ዜጋ ካልሆነ በስተቀር አስተያየቴም ባለሙያነት ተደርጎ መወሰድ የለበትም። ስለዚህ ይህን የሚከታተሉ ሰዎች እና የእኔ አስተያየት ምንድን ነው፣ ሐምሌና ነሐሴ ብቻ ነው ለምሳሌ የሚለው፣ ምናልባት መስከረም ሁኔታዎች ከፈቀዱ ይላል እና ይቺ 2 ወር ብቻ ነው ውሃው የሚሞላው ይላል ግድቡ። ግን የዝናብ ወራቶች ሰኔም አለ፣ መስከረም በጣም ትልቅ ነው። እንደው መስከረም የሐምሌን ያህል አለ፣ የነሐሴን ያህል ላይሆን ይችላል። ግን መስከረም ዝናብ አለ፣ ጥቅምትም አለ። እነዚህን ነገሮች ቢያስተካክሏቸው ምናልባት ጥሩ ይመስለኛል። አንዳንድ ሰዎች ችግር የለውም 2 ወር ነው ስለዚህ አያስፈልግም ይላሉ። ችግር ከሌለው ለምን የሚያስረን ነገር ላይ እንፈርማለን? ጠቃሚ ካልሆኑ እነዛ ወሮቹ ብቻ ማስገባት አስፈላጊ ካልሆነ then ለምን አይወጣም? ቢቀር ጥሩ ነው እና I think እሱም ቢያደርጉት። ሌላው ግን ይሄንን finalize የሚያደርጉት የሚጨርሱት ከ2 ሳምንት ባነሰ ጊዜ ነው እና ግብጾች በጣም ብዙ resource አላቸው። በውሃ በመስኖ ባለሙያ በዓለም ላይ proportionally probably አንደኛ ወይ ሁለተኛ ቢሆኑ በጣም ብዙ ባለሙያ አላቸው። የሰለጠነ ባለሙያ የሚደራደር ምን ቢል ይሄንን ነገር ሲከታተሉት እንትን ሲሉት የኖሩ ናቸው። የእኛ probably በዓለም አቀፍ ሕግም ልምድም ብቃቱም እነዚህን ነገሮች አስተካክሎ እንትን የሚያደርግ የሚያማክርም ምን የሚልም ሰው ላይኖራቸው ይችላል። I don't know ሊኖራቸው ይችላል። ግን ግብጾች ግን ሁልጊዜም advantage አላቸው በዚህ area ላይ። ስለዚህ በ10 ቀን ተጣድፈው እንትን ከሚያደርጉት አዘግይተው በደንብ አጥንተው ግብጾች አንደኛ አሻሚ ነገር ከመጣ በኋላ ለትርጉምና ለሌላ ነገር ኢትዮጵያን የሚያስር ነገር ሊመጣ ስለሚችል ያንን avoid ቢያደርጉ I think በጣም የተሻለ ይመስለኛል። በ10 ቀን ቸኩለው በኋላ መውጣት ማንችልበትን ስምምነት ባይፈርሙ የተሻለ ነው። ጊዜ ጠይቀው at least የተሻለ ባለችዋ እንትን already ቅድም እንዳልኩት ከ5 ዓመት በፊት ነው ብዙ ነገር ተላልፎ የተሰጠው። አሁንም ቢሆን ግን ጊዜ ወስዶ ቢያጠኑት I think የተሻለ ነው። በ10 ቀን በጣም አጭር ነው።
ከዚህ ከሙሌት ጋር በተያያዘ ያነሳው አንድ ነጥብ አለ። በ2 ወር ውስጥ መሙላት ተገቢ ነው፣ በቂ ነው አይደለም የሚል ጥያቄ ሲነሳ ነበር። ጋዜጣዊ መግለጫ ሲሰጥም ጥያቄው ተነስቶ ነበር እና እንግዲህ የተሰጠው መልስ ምን የሚል መሰለህ? ብዙ ጊዜ ማለት ነው ኢትዮጵያ ውስጥ ጠንካራ ዝናብ የሚዘንበው በሐምሌና ነሐሴ ነው። በዛ ወቅት ነው የውሃ መጠኑ የወንዞች በጣም ከፍተኛ የሚሆነው። ከዛ መስከረምና ጥቅምት እየቀነሰ ይሄዳል ነው ያሉ። ሆኖም ግን ማለት ነው ከዛም ውጭ ኢትዮጵያ ውስጥ እንግዲህ አልፎ አልፎ ማለት ነው የምናገኛቸው የዝናብ እንትኖች አሉ throughout the year በተለያየ ጊዜ። እና ምን የሚል ጥያቄ እየተነሳ ነው፣ በእነዚህ 2 ወሮች ብቻ ውሃ ቁረን ከዛ በኋላ ውሃ ማንጨምርበት ከሆነ በትነት ራሱ ማለት ነው ውሃውን ልናጠው እንችላለን። ምክንያቱም ይህ አካባቢ እንደምታውቀው በጣም ሞቃት አካባቢ ነው። ስለዚህ የተቀመጠው ውሃ ሊተንና ላይኖር የሚችልበት ሁኔታ አለ እና ይሄ አጠቃላይ የሙሌት ጊዜውን በጣም ያራዝመዋል ብለው ሰዎች ጥያቄ ያነሳሉ እና ይሄንን ልጨምርልህ ፈልጌ ነው አንተ ካነሳው ላይ። ከዛ ውጭ ግን እንደው እንደ statement joint statement አውጥተው ነበር እና እዛ ላይ የተጠቃቀሱ ነገሮችን አይተን እኛም እንደው ለመረዳት ስንሞክር ነበር። እና እኛ አሁን ማለት ነው ግልጽ ያልሆነልን ነገር ከዚህ በፊት እንደ መደራደሪያ ነጥብ ያስቀመጧቸው ነበሩ። ለምሳሌ ኢትዮጵያ ምን ያህል የውሃ መጠን ለግብፅ ትልቀቅ የሚል አንዱ ነበር ሲጨቃጨቁበት የነበረ። አሁን ስምምነት ላይ ደረስን ካሉ በሱ ጉዳይ ላይ ተስማምታችኋል ወይ? ለምሳሌ ኢትዮጵያ propose ያደረገችው 35 ቢሊዮን cubic ሜትር ውሃ ነው። ግብፅ ደግሞ 40 ብላ ነበር።
እና ይሄን ልዩነት ማለት ነው አስታርቃችኋል ወይ ተብለው ሲጠየቁ ራሱ የጋዜጣዊ መግለጫው ላይ መልስ አልሰጡበትም። ሆኖም ግን ኋላ እንደሰማሁት ወደ 37 ሂደው በዛ ላይ ተስማሙ የሚል ነገር አለ፣ ግን አልተረጋገጠም። ሌላ አንድ የድርድር ነጥብ የነበረው ይሄ drought የሚባል ነገር ነው። Drought እና define ሁሉ ወደ ማድረግ ውስጥ ገብተው ነበር። Drought ለኢትዮጵያ ምን ማለት ነው፣ ለግብፅ ምን ማለት ነው የሚል እንትን ውስጥ ገብተው ነበር እና በሱ ላይስ ተስማምተዋል ወይ? ጋዜጣዊ መግለጫው ላይ አቶ ገዱ ሲናገሩ አንድ ያሉት ነገር አለ። Drought ሲኖር ብለዋል፣ ውሃውም በተወሰነ መንገድ ብንለቅላቸው ምንም ችግር የለውም አይነት አስተያየት ሲሰጡ ነበር። እና እንዲሁም ከዛ የተመለሰች ጋዜጠኛ ሳናግራት እንደው አጠቃላይ መግለጫው ላይ የተረዳሁት ነገር በኢትዮጵያ በኩል ማለት የመለሳለስ እና የደግነት ቸርነት አይነት ነገር ነው ያደረጉት እና በጣም concerned ነኝ ነበር ያለችኝ። እና አንተም እንደው አይተው ከሆነ ማለት ነው የወጡ ቪዲዮዎች አሉ፣ እኛም በእኛ በኩል ማለት ነው ለቀነዋል ህዝብ እንዲያየውና እንዲመረምረው ብለን። እና ከነዚህ አንጻር ማለት ነው አጠቃላይ የደረሱበትን ደረጃ አለመናገራቸው ምንድን ነው የሚነግረን? በጣም ሚስጥራዊ አድርገውታል። አጠቃላይ ድርድሩን መረጃ ለመስጠትም ፈቃደኛ አልነበሩም። ራሱ የጋዜጣዊ መግለጫው ላይ ጋዜጠኛዋ ስትነግረኝ ለጠየቅነው ጥያቄ አይመልሱም፣ የፍርሃት ድባብ ነበረ፣ መጨነቅ ነገር ብላኛለች። እና እንዴት ነው የምታየው?
ያው እንደምታየው ቅድም እንዳልኩ ኢትዮጵያ የምንደራደረው deny አናርገው ከድክመት ነው። ምን እየተደራደርን ያለ ነው ከድክመት ደካማ ስለሆነች ነው ኢትዮጵያ እንጂ በራሷ ውሃ ላይ ገድበን ምንም ነገር አታረጉም ብንላቸው አቅም ቢኖረን ምንም ነገር ሊያደርጉን አይችሉም። ለምነው ተለሳልሰው ነበር እንትን የሚያደርጉት። ግን ያው ሁልጊዜም Egypt ግብፅ ኢትዮጵያን እንትን የምታደርገው እንደኛ አሁን እንዳልኩ በተለይ አሁን በጣም በጣም ኢትዮጵያ ችግር ላይ ነች። ያን exploit የሚያደርጉት። ስለዚህ ተደራዳሪዎቻችን ግልጽ መልስ ምናልባት መስጠት የማይፈልጉት ደግሞ ግልጽ መልስ ቢሰጡ final አይደለም agreement ኡ። ስለዚህ ብዙ የሚስተካከል እንደገና ደግሞ አገር ቤት ሂደውም ከመንግስታቸው ጋርም ደግሞ ወይም የሚመካከሩበት ምናምን የሚቀይሩት ነገር ካለ ያንን ብለው ሊሆን ይችላል። ግን እዚህ ላይ ግን agreement ኡ ላይ አንድ ያለው ነገር ምን አለ? Mitigation measure ለግብጾች ድርቅ ቢመጣ የነሱን ጥቅም ታሳቢ ያደረገ የሚል ሶስት ጊዜ ተጠቅሷል። የኢትዮጵያ ግን አልተጠቀሰም። እና እሱ ነገር ምናልባት more ወደ ግብፅ ያደላ ነው። ይሄ እንትን ስናለው አንዳንድ ነገሮች ደግሞ ወደፊት በሚስ ምንድን ነው implementation mechanism በሚፈጠር አሰራር መሰረት ተፈጻሚ ይሆናል ይላል። ያ ወደፊት የሚበጅ ነገር ደግሞ በግብጾች ሊጠመዘዝ ስለሚችል እንደዚህ በደንብ define ያልተደረገ ነገርም vague የሆነ ነገርም ኢትዮጵያ መስማማት በተለይም መጨረሻ agreement ኡ ላይ እንደዛ አይነት ነገር ካለም ለእኛ ጉዳት ነው የሚኖረው። እና ምናልባት እንዳልኩ አንዳንድ ነገሮች black and white የማይናገሩት አንደኛ ያው በውስጣቸው አሰራርም ገና ደግሞ ሂደው በመንግስት ደረጃ አሰራር ካላቸው I don't know፣ የራሴ ግምት ነው። ሂደው የሚነጋገሩት ነገር ካለ እሱን አሳልፈው ላለመስጠት ሀሳባቸውንም ቢቀይሩ የራሳቸውን ምንድን ነው የወንድ በር ክፍት አድርገው ለመተው ይመስለኛል።
ከዚህ ጋር በተያያዘ ሌላ አንድ የተነሳ ነገር ምንድን ነው፣ አይተው ከሆነ joint statement ኡ ላይ ምን የሚል statement አለ መሰለህ? እኔ እንግዲህ ወደ አማርኛ ለመተርጎም ሞክሬያለሁ። የውሃ ሙሌቱም ሆነ አጠቃቀሙ የታችኛው ተፋሰስ ሀገራት ውስጥ ያሉ ግድቦችን በማይጎዳ መልኩ ነው ይላል። እና እኔ ምን ብዬ አሰብኩ መሰል፣ እንግዲህ እንደምታውቀው ማለት ነው በዓለም የአካባቢው ይሄ environmental change አጋጥሟታል እና ትልቅ ፈተና ሆኗል። እንግዲህ በረሃማነት ማለት ነው በመላው ዓለም እየተስፋፋ ነው። ዛሬን ሳይሆን ማሰብ ያለበት አንድ ሀገር ድርድሩ ሲገባ የሚቀጥሉትን 30፣ 50፣ 100 ዓመታት ግምት ውስጥ አስገብቶ ነው መግባት ያለበት። እና ድርቅ ማለት ነው የማይቀር ነገር ነው፣ ይከሰታል። አሁንም ቢሆን በረሃማነቱ እየተስፋፋ ሲሄድ ማለት የውሃ እጥረት ማለት ነው ችግር ይሆናል። እና ይህ በሆነበት ሁኔታ ማለት ነው እንደ ታችኛው ሀገራት ውስጥ ያሉ ግድቦችንን በማይጎዳ መንገድ ሲል በራሱ እኮ የሚነግርህ ነገር አለ። ነገ ከነገ ወዲያ እነሱ anytime ተነስተው ማለት ነው የውሃ መጠናችን ቀነሰ፣ እኛ ላይ implication እየፈጠረ ነው በሚል ጥያቄዎች አጠቃላይ ማለት ነው ይህንን የግድቡን የኛውን ግድብ ኦፕሬሽን ሊጠመዙበት የሚችሉበት መንገድ አለ። እንዲህ የሚሉ አስተያየቶችም ሲሰጡም ነበር። እንደዛ ነው።
ልክ ነው። አሁን ምንድነው ትልቁ ነገር እዛ ላይ ነው አሁን ያልከው። አንደኛ እንትኑን ምንድነው ውሃ መጠኑን ለምሳሌ አሁን ኢትዮጵያ 35 ብላለች፣ ግብፅ 40 ትላለች። በመሀል ላይ ሊመጡና 37 ወይ 38 ሊስማሙ ይችላሉ። የ77 ጊዜ አንድ ቦታ እንዳነበብኩት አጠቃላይ የአባይ መጠን ወደ 28 ወርዶ ነበር ተብሎ 28 ቢሊዮን cubic meter water ውሃ። ስለዚህ እንደዛ አይነት ድርቅ ሊመጣ ይችላል፣ ተደጋጋሚ ሊመጣ ይችላል አሁን። ስለዚህ 37 already ከተስማማን እና ከፍተኛ ድርቅ መጥቶ 32 33 ብቻ የሚሆን ከሆነ ወንዞቻችን አጠቃቀም ላይ አባይም ብቻ ሳይሆን ገባሮቹም ላይ ወደፊት አጠቃቀማችን የሚያስር ነገር ሊሆን ስለሚችል እሱ በጣም አሳሳቢ ነው። ትክክል ነው። እሱ ብቻ አይደለም። ግብፅ ሁልጊዜ እናንተ አማራጭ አላችሁ፣ ኢትዮጵያ ዝናብ ስላላት ዝናብ ስለምታገኝ ወንዙን መንካት የለባትም ነው የምትለው። ለዛ አይደለ ጦርነት ከፍታለሁ የምትለው ሁልጊዜ። ግን ይሄ ውሸት ነው። ግብፅ አማራጭ አላት። ሜዲትራኒያን ባህር አላት፣ ቀይ ባህር አላት access። ሁለቱ በእርግጥ ጨው አላቸው ውሃቻቸው፣ ግን desalination የሚባል ይሄ ጨውን የማጣራት ጨውን እያስቀረ ውሃ የማድረግ ቴክኖሎጂ አሁን ተስፋፍቷል። ዘመዶቻቸው ከቀይ ባህር ማዶ ያሉት ሳውዲ አረቢያዎች 50% ግማሹን የመጠጥ ውሃ የሚያገኙት የባህር ውሃ በማጣራት፣ እስራኤሎች 55% ውሃ የሚያገኙት ጨውን በማጣራት ነው። አልጄሪያዎች፣ ሌሎችም ያደርጉታል። ግብጾች ይህን መጠቀም አለባቸው። ኢትዮጵያ ህዝብ በዚህ ዓመት ብቻ 10 ሚሊዮን ረሃብተኛ ነው። ግብጾች organic ፍራፍሬና እንትን ምንድን ነው vegetable export ያደርጋሉ። እኛ ራሳችን መመገብ አቅቶናል። Okay፣ ከ25 ዓመት በኋላ የኢትዮጵያ ህዝብ 200 ሚሊዮን ይሆናል። ያንን አሁን ባለንበት በኦሪት ጊዜ በነበረን ሞፈርና ቀንበር፣ በበሬ በሚጎተት ሞፈርና ቀንበር ያንን ሊመገብ አይችልም የኢትዮጵያ ህዝብ። ስለዚህ ድርድር ሲካሄድ ይህንን ነገር ታሳቢ የተደረገ መሆን አለበት። ግብጾች አማራጭ አላቸው። የኛ የባህር በር የለንም፣ የጨው እንትን የለንም። የባህር በር እንድናጣ ደግሞ አስተዋጽኦ ካደረጉት ሀገሮች አንዷ ዋናዋ ግብፅ ናት። ጀብሃ የተመሰረተው ካይሮ ላይ ነው። እና ግብጾችን እንደዚህ በየዋህነት ጎረቤት ናቸው እንደዚህ አይደል። ግብጾች እንደዛ ለእኛ ጥሩ ተመኝተው አያውቁም። ስለዚህ ግን ይሄ ነገር መደረግ የነበረበት ቅድም እንዳልኩት የ2015ቱ ኃይለማርያም ደሳለኝ ከመፈረሙ በፊት ነበር ይሄ ነገር መደረግ የነበረበት። የአሁኖቹ ሰዎች እንደው unfair የሆነ እንትን ምንድን ነው እንደው በተለይም ይሄ የመስኖ ሚኒስተሩ እንደው እየሞከረ ስለሆነ እንደው መጨፍጨፍ አስፈላጊ አይደለም። Fair በሆነ መንገድ criticize ም ስናደርገው ብዬ ነው። ይሄ ነገር መሆን የነበረበት ያኔ ነው። ያንን ማቅረብ ነበረብን። ግብጾች ውሃ ለምሳሌ በ Suez Canal በታች በስር አሳልፈው ሳይናይ በረሃ እርሻ ያመርታሉ። መስኖ እንትን ልማት አላቸው። እዛ በረሃ ጨው ብቻ ምንድን ነው አሸዋ ነው፣ ከፍተኛ ሙቀት አለው። ብዙ ውሃ ነው በትነት የሚያልቀው እዛ ላይ። ስለዚህ እኛ ኢትዮጵያም በአባይ ውሃ አጠቃቀም ታች ላይ ያለውን ላይ ግብፅና ሱዳን ላይ አጠቃቀሙ ላይ say ሊኖረኝ ይገባል ማለት ነበረባት። ምክንያቱም ግብጾች ሌላም አማራጭ መጠቀም አለባቸው። አዲስ ቴክኖሎጂ አለ። የባህር ውሃ እያጣሩም የተወሰነውን ሁሉንም ባይሆን የተወሰነውን ኮታቸውን ከዛ ቢጠቀሙ ጥሩ ነው። ምክንያቱም የኢትዮጵያ ሕዝብ 40% 45% ብቻ ነው የኤሌክትሪክ አገልግሎት ያለው። ያም ብዙ ጊዜ ይቋረጣል። ግብጾች 100% አላቸው ሁሉም። ስለዚህ እንደዚህ አይነት ነገር 85 በመቶውን ውሃ ኢትዮጵያ ለግብፅ እያቀረበች ህዝባችን በጨለማና በድህነት ሊቀጥል በፍጹም መፍቀድ የለብንም። ግን ያንን ሁሉ የተገደድነው ግን ያው በመካከላችን ላይ ጠንካራ መንግስት እና ጠንካራ አንድነት ስለሌለን ነው እንጂ ይሄን ያህልም እነሱን እንትን ማድረግም አልነበረብንም። ግን ያው Unfortunately አለመታደል ሆኖ በመካከላችን የኢትዮጵያውያን መካከል በአሁኑ ሰዓት ጠንካራ መንግስት የለንም፣ ጠንካራ አስተዳደር የለም። በህዝቡ እና በፖለቲከኛ በዚህ በ elite ኡ መካከልም ከፍተኛ ፍትጊያ አለ። ስለዚህ ግብጾች ይህንን ይጠቀሙበታል።
እጅግ የሚያሳዝን ነው። የሚገርም ነገር እኔ ሙሉ ቪዲዮም ሳየው ነበር የተሰጠው መግለጫ እና አንድ ሌላ የታዘብኩት ነገር ቅድም እንዳልኩት አንድ የታዘብኩት እና በጣም ያሳሰበኝ በጠቅላላ ማለት ነው ድርድሩ የታየበት መንገድ ነው ችግር ሳይኖርበት አይቀርም ብዬ አስባለሁኝ። ማለት በጣም አቃለውት። ለምሳሌ ድርቅን በተመለከተ ሲናገሩ አቶ ገዱ በስንት ጊዜ አንዴ የሚከሰት ነው፣ ላይከሰትም ይችላል ይላሉ። እሳቸው ጋር የነበሩ ሌሎችም ባለሙያዎች እሱን ይጠቃቅሳሉ። ማለት ድርቅ በዚህ ዘመን እኔ ይሄ Water Org የሚባል አንድ ተቋም አለ እና ከውሃ ጋር በተያያዘ ማለት ነው ሪፖርቶችን ያወጣሉ። ኢትዮጵያ በዓለማችን ማለት ነው የውሃ እጥረት serious የሆነ ከበረሃማነት ጋር ተያይዞ ችግር ከሚገጥማቸው ሀገራት አንዷ ናት ይላል። እና ይህ በሆነበት ሁኔታ እንደው ዝም ብሎ ማለት ነው የኢትዮጵያ ሕዝብ ውስጥ ይሄ እንዲህ አይነት ድርቅ ማለት ነው አይገጥመውም፣ ከስንት አንድ የሚከሰት ነው፣ ላይከሰትም ይችላል እያሉ የተሳሳተ መረጃ መስጠት በጣም ተገቢም አይደለም። ከመንግስት ባለስልጣን አንድን ሀገር ወክሎ እንደ ዲፕሎማት እዛ ቦታ ላይ ሲቀመጡ የኢትዮጵያን ሕዝብ ጥቅም ለማስከበር ነው እንጂ በዛኛው በኩል ያለውን ያኛውን ፓርቲ ጥቅም በተመለከተ ለመነጋገርም ወይም ደግሞ በእነሱ ጉዳይ ላይ concern ለመሆን አይደለም። የእኛን ጥቅም ለማስጠበቅ ብቻ ነው ዛሬ የሚሄዱት እና በዛ ደረጃ ተለሳልሰው እንደዚህ ችግር የለውም ብንለቅላቸው በችግር ጊዜ ብሎ ማለት በራሱ የሚነግረው ነገር ማለት ነው ጥሩ አይደለም።
አዎ፣ ኢትዮጵያ በዚህ በአየር ለውጥ ምክንያት ከፍተኛ ችግር ከሚደርስባቸው አገሮች አንዷ ናት። ለአየር ለዓለም ምንድነው በዓለም ላይ የአየር ሙቀት መጨመር፣ የ CO2 መጨመር እና በዛ ጣጣ ችግሩን ያመጡት ያደጉ ሀገሮች ናቸው፣ አሜሪካ እና አውሮፓ። አሁን ባለፈው 20-30 ዓመት ደግሞ ቻይና። ችግሩን ግን ገፈት ቀማሹ ግን አፍሪካ እንደነ ባንግላዴሽ ምናምን ያሉ ሀገሮች ናቸው እንትን የሚሆኑ። እና ኢትዮጵያ እዛ ላይ እሱን አንተ እንደጠቀስከው ብዙ ሪፖርቶች አሉ፣ ብዙ ጥናቶች አሉ፣ እሱን ማየት ይቻላል። እና አሁንም እነ አቶ ገዱ በእርግጥ ዲፕሎማት ልሁን ብሎ ሊሆን ይችላል አቶ ገዱ፣ ግን ግብፅ ግን እንደዚህ አይደሉም። በጣም በጣም ለኢትዮጵያ ርኅራኄ የሌላቸው፣ ሁልጊዜም ተንኮል እንዳሰቡልን፣ ሁሌም ጉድጓድ እንደቆፈሩ ነው ለኢትዮጵያ። እና አሁንም እነሱን በምንድን ነው በ face value ግብጾችን ማየት ትክክል አይደለም። እንደገና እንትኑን elevate ማድረግ ነበረብን። እንዳልኩት ይሄ በፊት ከ5 ዓመት በፊት መደረግ የነበረበት ነው። ግብጾች ይሄ entitlement sense አላቸው። Acquired right የሚሉት በቅኝ ግዛት ጊዜ ግብፅ ናይል የኛ ነው ይላሉ። No፣ ናይል የነሱ አይደለም፣ የኢትዮጵያ ነው። Okay፣ ይፈሳል። በእርግጥ አብሮ መጠቀም አለባቸው። Okay፣ ያንን ትላለህ። ግን እኛንን እና እናንተ ግን ምንም ነገር መገንባት አትችሉም። የኛ veto power አለን። ግድብ መስራት አትችሉም፣ hydroelectric power መስራት አትችሉም፣ ምንም ነገር ማድረግ አትችሉም ነው የሚሉት። አቅም ሲኖር አሁን ሲኖር ግን ያንን ማድረግ ማለት አይችሉም። ቻይናዎች አንድ ሚኮንግ የሚባል ወንዝ አለ። ቻይናዎች ከቻይና ከቲቤት ተነስቶ በካምቦዲያ፣ ላኦስ፣ ቪየትናም ምናምን በታይላንድ አድርጎ ቪየትናም በኩል የሚሄድ ማለት ነው። ስድስት ሀገሮችን እንትን የሚል። ቻይና በዛ ወንዝ ላይ እስካሁን ሰባት ነው ስምንት ግድብ አላት። 20 ግድብ ነው 21 ግድብ ደግሞ እቅድ ላይና በመሰራት ላይ ያላል። ማንም ቻይናን ሂዶ እንዲህ አታርጊ የሚላት የሚናገራት ሰው የለም። ቻይናዎች እንደፈለገ ለምን ቻይናን ማን ይናገራታል? እኛም አቅም ስለሌለን፣ ያው ድሃ ስለሆንን፣ እንደገና ደግሞ የውስጥ አንድነትም ስለሌለን፣ ግብፅ ደግሞ ቅድም እንዳልኩ ያላትን በመካከለኛው ምስራቅና ከአሜሪካ ጋር ያላትን ግንኙነት ተጠቅማ ብዙ ነገር ይኸው ስትበድለን እና እንትን ስታደርገን ቆይታለች። እና ይሄንን አሁን እነሱ ያላቸው mentality የሚሸረሽር ነገር ማድረግ ነበረ። አንደኛ የባህር የጨው እንትን ከባህር በር በሜዲትራኒያን በቀይ ባህር access ስላላቸው ጨውን እያጣሩ የተወሰነ እንትናቸው እንዲጠቀሙ፣ ሁለተኛ ደግሞ የእኛን ግድብ እንዴት እንደምንጠቀመው እነሱ መጠየቅ ካለባቸውና መመርመር ካለባቸው እኛም የእነሱን ግድቦችና የእነሱን ውሃ አጠቃቀም መመርመርና መጠየቅ አለብን እንጂ እነሱ የእኛን ቦታ መጥተው ይበረብራሉ። እኛ እንዴት እንደምናደርግ ምናምን ጥያቄ ይጠይቃሉ፣ ያስገድዳሉ። ይህንን ጥያቄ ውል ምናምን ያስፈርማሉ። እኛም መጠየቅ ነበረብን። ያንን አልሆነም። እንዳልኩት ያ ነገር መጀመሪያ framework ኡ የተሰራውና ፊርማው የተፈረመው ከ5 ዓመት በፊት ነው። ብዙም የአሁኖቹ ብዙም፣ ስለዚህ technically እንዴት አድርገን እንትናርገው ምናምን ነው እንጂ ያንን አሳልፎ የሰጡት ከ5 ዓመት በፊት ነው። በጣም ትክክል ያልሆነ ሉዓላዊነታችን አሳልፎ የሰጠ ነው። በመብራት ብቻ ሳይሆን ግድቡ ላይ ግድብ ገንብተን በመስኖ መጠቀም አለብን። 200 ምናምን ሚሊዮን ይገባል ህዝቡን። እንዴት አድርገው ነው እንትን የሚያደርገው?
የሚገርምህ ነገር አሁን በግሌ እኔ የታዘብኩት ምንድን ነው እና የምገምተው፣ አንደኛ አሁን ራሱ ወክለው ኢትዮጵያን ሲደራደሩ የነበሩ አካላት ጥያቄ አለኝ እዛ ላይ። እነዚህ አካላት በእርግጥ competent ነበሩ ወይ? ኢትዮጵያን ወክለው በእንዲህ አይነት ማለት ነው አስቸጋሪ፣ እንግዲህ ሰሞኑን ሚዲያዎች የሚጽፉትን ሳነብ ነበር። በዓለማችን ውስጥ ከውሃ ጋር በተያያዘ ከተደረጉት ማለት ነው በጣም አስቸጋሪ ከሚባሉ ድርድሮች ውስጥ አንዱ ይሄ ነው። ምክንያቱም ግብጾች ማለት ነው ከህልውናቸው ጋር አቆራኝተው seriously ነው ይሄን ጉዳይ ይዘው ሲሰሩበት የነበረ። ከእንዲህ አይነት አካላት ጋር ሊደራደሩ የሚችሉ አቅም ያላቸው ሰዎች በእኛ በኩል ተደራድረው ነበር ወይ የሚለው አንድ ጥያቄ ነው። ትናንት በተሰጠው መግለጫ ላይ ማለት ነው ቁጭ ብለን ብዙ ነገር ስንታዘብ ነበረ። ኢትዮጵያን ወክሎ የተደራደረው አካል በትክክል የኢትዮጵያን ጥቅም ለማስከበር አቅሙ ነበረው ወይ ብለን ብንጠይቅ ጥያቄያችን valid ነው። እሱ ብቻ አይደለም። ሌላ የምናነሳው 2015 ላይ የተፈረመውን ስምምነት ከግምት ውስጥ አስገብተን የምናነሳው ጥያቄ ኢትዮጵያ በትክክል ማለት ነው ኢትዮጵያ የሆነ መንግስትና መሪ በማጣቷ ነው እዚህ ችግር ውስጥ የገባን ብዬ እኔ በግሌ አስባለሁ። ኢትዮጵያ የሆነ፣ ለኢትዮጵያ ተቆርቋሪ የሆነ፣ ለኢትዮጵያውያን ጥቅምና ፍላጎት፣ ለብሔራዊ ጥቅሟ ማለት ነው ዘብ የቆመ፣ ለሉዓላዊነቷ ማለት ነው እስከ መጨረሻው ሊታገል የሚችል አካል ስላልነበራት ነው እንዲህ አይነት ትልቅ ሀገራዊ በሆነ ጉዳይ ላይ ማለት ነው ጥቅሟን አሳልፋ የሰጠች ብዬ አስባለሁ። እና አጠቃላይ የስርዓቱ ሀገሪቱ ውስጥ ያለው የስርዓቱ መገለጫ ነው ብለህ አታስብም? እኔ እንደዛ ስለማየው ነው።
So ሁለት ነገር ነው። አንደኛው ብቃት ያላቸው አልከኝ። እኔ ዶክተር ስለሺ የሚባሉት አይደለም፣ ዶክተር ስለሺ በቀለ መሰለኝ። I think እሳቸው ብቃት አላቸው፣ የሚችሉትን እያደረጉ ነው። ግን እሳቸው አንድ ሰው ናቸው። ብዙ ድጋፍና የሚያግዟቸው ሰዎች ምናምን በዙሪያቸው ከሌሉ ብቻቸውን ብዙም እንትን ላያደርጉ ይችላሉ። ግን I think ይሄ የሀገር እንደ አገር ነው ችግራችን ምንድን ነው? ግብጾች እንዳልኩ ጀብሃ የተመሰረተው ካይሮ ላይ ነው። አንዱ ኤርትራን እንድትገነጠል ያደረጉትና እርዳታ እንትን ሲያደርጉ የነበሩት ግብጾች ናቸው። አሁንም በወያኔ ጊዜ ደግሞ አማጺዎቹን ሌሎቹን ይረዱ ነበር። ማንን እንደሚረዱ እናውቃለን። አሁን ሚዲያ ከፍተው ሁሉ እዛው ካይሮ office የነበራቸው ነበሩ። ስለዚህ ያኔ 2015 ግብፅን internal በእንትን በውስጥ ኢትዮጵያ ጉዳይ ላይ ብዙ እንትን እንዳታረግ ስልጣን ላይ ያለው መንግስት ግብፅን ማስደሰት ይፈልግ ነበር ይሆናል። ያን ጊዜ ስልጣን ላይ ኃይለማርያም የሚባል እንጂ ጌታቸው አሰፋ ነበር አለቃው አይደለም። ስለዚህ ህወሓት ያን ጊዜ ያንን ነገር በመፍራት ግብጾችን ለማስደሰት ምናልባት ይህንን ፊርማ ጥቅም አሳልፎ የሚሰጥ ፈርሞ ሊሆን ይችላል። ያ ነው አሁን ችግራችን። በመካከል ላይ አንድ አይነት አንድነት ከሌለ፣ ጠንካራ መንግስት ከሌለ፣ ህዝቡም ደግሞ የኔ ነው የሚለው መንግስት ከሌለ ይሄ ነው የውጭ ኃይሎች በመካከል ላይ እየመጡ ተጽዕኖ እያደረጉ እንደዚህ አይነት ነገር ይጫወቱብናል ማለት ነው። እና ትላንትና እሱን ከጠቀስከው አይቀር የውጭ ጉዳይ ሚኒስትሩ፣ የግብፅ የውጭ ጉዳይ ሚኒስትር ትላንት አልሃራም የሚባል የእነሱ ጋዜጣ ጋር interview አድርጎ ነበር እና በውጤቱ በጣም ደስተኛ እንደሆኑ፣ ተሎ በጣም በፍጥነት ተሎ መጨረስ እንደሚፈልጉ፣ Precision የሆነ የግብፅን ጥቅም እያንዳንዷን ነገር በ detail must be dealt with precision ያለው፣ በጣም እያንዳንዷን ነገር በጥንቃቄ እንትን አድርገን መዝጋት አለብን። ቶሎ ብለን conclude ማድረግ አለብን። በፍጥነት ነው ያለው። ስለዚህ እነሱ ቶሎ ብለው ነው መዝጋት የሚፈልጉት እንትን አድርገው። አንዴ ከፈረምን ፈረምን ነው። ኢትዮጵያ ከዛ በኋላ ይሄ article 10 የሚሉት በ2015 ከ5 ዓመት በፊት የተፈራረሙት ነገር compensation ምናምን ምናምን አደራዳሪ እንትን ሚል ምናምን article አለው። ስለዚህ ኢትዮጵያ እንኳንና ይሄንን የባድመንም ተከራክራ እንትን ማድረግ አልቻለችም። ራሳችን የተቆጣጠርነው ቦታ ላይ እና በክርክር ምናምን ተስፋ ብዙ አይኖረንም። ብቃት የለም። ኢትዮጵያ የትምህርቱን ደረጃ የምናውቀው ነው። ስለዚህ እና ምንድን ነው ብቃት ያላቸው ሰዎች ኢትዮጵያን ወክለው ይወዳደራሉ ወይ ምናምን ትለው ትልቁ ነገር ፖለቲካው የመንግስት ከላይ ያለው ነው እንጂ አንዱ ሚኒስተር አንዱ ምናምን እንደዚህ አይደለም። ግን ከላይ legitimacy ያለው ጠንካራ መንግስት ሲኖረን ይህንን ማስከበር ይችላል።
መንግስት
እና አሁን ደግሞ እንደምታየው ስልጣን ላይ ያሉት ጠቅላይ ሚኒስትሩ በእርግጥ ኢትዮጵያ ኢትዮጵያ ይላሉ፣ ግን ከሳቸው ፓርቲ ከሳቸው ክልል የሚመጡ ሰዎች ደግሞ ወሬያቸው ሁሉ ከ130 ዓመት በፊት እንዲህ ሆነን ነበር፣ እንዲህ ሆነን ነበር ነው። ስለ አገር ስለ ራዕይ ኑሯቸው ምናምን እንደዚህ ሲያወሩ እንትና አታያቸው። ስለዚህ የዛ ድምር ውጤት ነው አሁን ያለንበት ሁኔታ።
የሚገርም ነገር አሁን በቅርቡ ማለት ነው ዋዜማ ላይ አንድ ጽሁፍ አንብቤ ነበር፣ ሪፖርት። እና ምን ይላል መሰለህ፣ ምናልባት ከአንድ ወር እንደዛ በፊት ነው ያየሁትኝ። በፖለቲካው አካልና ይሄ technical የሆነ የህዳሴ ግድቡ ጉዳይ የሚያጠናው technical team አለ። Group of experts ናቸው የሚያጠኑት ታች ወርደው የግድቡ ጉዳይ፣ እና በሁለቱ መካከል አለመግባባት ነበር የሚል ነገር አየሁኝ። እና ከአንዳንድ ሰዎች ማለት ነው እኛ መረጃ እናገኝ ነበር እና የተረዳነው ነገር ምንድን ነው፣ የፖለቲካ ኃይሉ ማለት ነው ጫና ያሳርፍባቸው ነበር እነዚህን አካላት። እነሱ ያጠናሉ ነው አጠቃላይ የግድቡን የውሃውን ፍሰት በተመለከተ ግን አለመግባባት ነበር። እና አንተም አይተህ ሊሆን ይችላል፣ እንዲያውም በሚዲያ ላይ ወጥቶ የተለያዩ ሚዲያዎች ማለት ነው አንዳንድ ነገር ሲሉበት ነበር። እና ቅድም እንዳልከው ነው አጠቃላይ የመንግስቱ ችግር ነጸብራቅ ነው። ጠቅላይ ሚኒስቴሩንም አንስታቸዋል። ጠቅላይ ሚኒስቴሩ በአንደበታቸው ባፋቸው የሚሏት ኢትዮጵያን በተግባር ማለት ነው ሲሰሩላት በተግባር ለእሷ ዘብ ሲቆሙ አላየንም። እሳቸው ዛሬ ማለት ነው ብዙ ጥያቄዎች እየተነሱባቸው ነው። የሀገርን ሉዓላዊነት በሚያስደፍሩ ስራዎች ውስጥ ሁሉ ገብተዋል ተብለዋል። መከላከያ ሰራዊቱ ጋር በተያያዘ ማለት ነው የተነሱባቸው በርካታ ጥያቄዎች አሉ። እኛ ዛሬ አንድ ዜና ሰርተን ነበር። ምናልባት እሱን ብታየው ማለት ነው ብዙ በርካታ ጥያቄ በእሳቸው ዙሪያ አሉ። ከአረብ ሀገራት ጋር ኢትዮጵያ ያላት ግንኙነት በራሱ ማለት ነው መፈተሽ አለበት። የአረብ ሀገራት ማለት ነው በሀገራችን ፖለቲካ ውስጥ እጃቸውን በደንብ እያስገቡ ነው። መከላከያ ሰራዊቱ አካባቢም እጃቸውን እንዳረዘሙ እየሰማን ነው። በተለያየ መንገድ ማለት ነው ሀገሪቱን በመዳፋቸው እያስገቡ ነው። እና የእነዚህ ኃይሎች በኢትዮጵያ ላይ ያላቸው ተጽዕኖ በራሱ በእነዚህ ድርድሮች ላይ ሁሉ የሚፈጥረው ነገር አለና የመንግስታችን መገለጫ ነው። ሀገራችን ዛሬም ኢትዮጵያ የሆነ መሪና መንግስት በማጣቷ እንዲህ አይነት ጉድ ውስጥ ገብተናል ብዬ ነው ማምነው። እስቲ እንደው ለማጠቃለል ያህል ማለት ነው አሁን የሚያሰጋኝ እኔ ምን መሰለህ፣ ነገስ ማለት ነው በአባይ ላይ፣ አባይ ትልቅ ወንዛችን ነው እንደምታውቀው፣ ለበርካታ ዘመናት ስንዘምርለት ስንዘፍንለት አይን አይኑን ስናየው የነበረ ወንዛችን ነውና እቺ ድሃ ሀገር ማለት ነው ነገ ከነገ ወዲያስ ማለት ነው ሌላ ፕሮጀክቶችን ይዛ ልምጣ ብትል መስራት የምትችልበትን environment ፈጥረው ማለፍ ይችላሉ የሚለው ራሷን ስጋት ነው። የሚገርም ነገር እንደሱ አይነት ጥያቄዎች ጋዜጠኞችም ሲያነሱ እየሰማው ነበር። እና ይሄ ድርድር implications ሊኖረው አይችልም ወይ በነገው የአባይ ወንዝ አጠቃቀም የሚለው ላይ እስቲ አስተያየት ስጥበት። ቅድም ለመነካካት ሞክረሃል።
ልክ ነው። እኔ አሁን እንደው እንዲሁ አጠቃላይ አስተያየት ነው እንጂ በተለይም ይህንን ጉዳይ ሙያው ያላቸው ሰዎች አንተ እንዳልከው ጥናት ያደረጉ በመንግስት ውስጥም ሆነው ከውጭም ደግሞ በዙሪያው ላይ ያጠኑ እውቀቱ ያላቸው ሰዎች I think የዜግነት ድርሻቸውን ተወጥተው የሚያውቁትን ቢያጋሩና መፍትሄ የሚሉትን ቢያስቀምጡ I think ጥሩ ነው።
እኔ ብዙ ለምሳሌ የህግን ባለሙያ አይደለሁም፣ እንዴት እንደሚሆን rule ኡ ምኑም አላውቀውም። ስለዚህ እንደው ባለ አይደለም ምን ሊያስረን ይችላል ምናምን እኔ እንጃ። እንግዲህ እሱን የሚያውቁት ሰዎች እንትን ያርጉ። ግን in general እንደ አጠቃላይ ግን ኢትዮጵያ ይሄ አንድ ግድብ ነው። እንዳልኩት ቅድም የኢትዮጵያ ህዝብ ከ25 ከ30 ዓመት በኋላ 210 220 ሚሊዮን ይሆናል። በጣም ብዙ ህዝብ ነው የሚሆነው። በዓለም ያን ጊዜ ስምንተኛ ነው የምንሆነው። ሰባት ሀገር ብቻ ነው ከኢትዮጵያ የበለጠ ህዝብ ያለው። ቻይና፣ ህንድ፣ አሜሪካ፣ ብራዚል፣ ኢንዶኔዥያ፣ ፓኪስታን ምናምን እና ናይጄሪያ ብቻ ነው የሚበልጠን። ከዛ ያን ጊዜ ትልቅ ህዝብ ነው የሚሆነው እና ይህንን ህዝብ አሁን በምንሄድበት አካሄድ መሄድ አንችልም። አሁን ራሱ 10 ሚሊዮን፣ 10 ሚሊዮን ህዝብ በጣም ብዙ ነው። የስዊድንን ህዝብ ብዛት ማለት ነው። 10 ሚሊዮን ህዝብ የዕለት ጉርስ የሚቀመስ አጥቶ አሁን እርዳታ ያስፈልገዋል ተብሏል። ስለዚህ ይህንን ይዘን መቀጠል አንችልም። ተጨማሪ ግድብ አንድ ሁለት ሶስት ብቻ ሳይሆን ብዙ ያስፈልጋል በየቦታው። አባይም እዛኛው አሁን አንድ ተብሏል፣ ግን በየቦታው ደግሞ መሰራት አለበት እና ያንን ነገር ምንድነው ይሄ አሁን በግብፅ አጀንዳ ነው እየተወያየን ያለ። ግብፅ ናት መጥታ በእኛ ግድብ ላይ dictate እያደረገች ያለችው። ወደፊት ግን መሆን ያለበት no, no, no፣ ውሃ እኛ እንፈልገዋለን። የኛ ህዝብ ብዙ ነው። ህዝባችን የሚራብ ህዝብ አለ፣ መብራት የለውም። ህዝቡ divert ማድረግ አለብን። ለመስኖ ብቻ ሳይሆን ለማን ነው ለኃይል ማመንጫ ሳይሆን ለመስኖ ኢትዮጵያ መጠቀምና ህዝቧ መመገብ አለባት ማለት መቻል አለብን። ያንን ለማድረግ ደግሞ ግብጾች የለም ሲሉ no, no፣ እናንተ ባህር በር አላችሁ፣ የጨውን እያጠለላችሁ ተጠቀሙ ማለት መቻል አለብን። በየቦታው ውሃ እያባከኑ ናቸው። አዳዲስ አጀንዳ እኛ ከፍ አድርገን መስጠት መቻል አለብን እንጂ እነሱ ባሉብን በዚህ acquired right የሚሉት፣ የወረስነው መብት አለን የሚሉት፣ ከፈጣሪ የሰጠን የሚሉት፣ no፣ ፈጣሪማ እኛ ነው የሰጠን እና ስለዚህ እንደዛ የሚባል ነገር አይሰራም። ያንን ለማድረግ ግን እኛ መጀመሪያ ከጠነከርን እናንትን ካደረግን እኮ ምንም ማን ይነካል? ግድቡን አሁን ሶስት አምስት ስድስት ግድብ ብናደርግ ግብፅ ምን ልታደርገን ነው? Okay ወራለሁ ትላለች። በማን በኩል ነው የምትወረን? ሱዳን የምታስወርር ከሆነ ሱዳንን ወረን እንደ ድሮ ልካቸው ማስገባት ያስፈልጋል። በማን በኩል ነው የምትወር? አትወርም። ስለዚህ ድርድር ውስጥ ነው የሚመጡ፣ ይለምናሉ መጥተው። ግን ያንን ለማድረግ ግን ጠንክረን መገኘት አለብን። አሁን ባለን እንትን ተፈረካክሰን ሴት 20 ምናምን ተማሪዎች ተጠልፈው ከዛ ውስጥ 10 ምናምን ሴቶች፣ ጠቅላይ ሚኒስትሩ ግን ውሃ ሲያጠጡና ምናምን ፎቶ ሲነሱ ይውላሉ። እንደዚህ አይነት መንግስት እና እንትን ይዘን የትም አንደርስም። ቀልድ ነው። አንድ ሰው ከአንድ ቦታ ቦታ መንቀሳቀስ አይችልም። ስለ ምርጫ እናወራለን። እንደዛ አድርገን ጠንካራ መንግስት እና ጠንካራ ሀገር ልናቆም አንችልም። ስለዚህ ጠንካራ መንግስት ጠንካራ ሀገር ካቆምን ይሄ ስምምነት ምናምን የሚሉትን ሁሉ ብዙ ማለት አይደሉም፣ ግን ባይፈረሙ ጥሩ ነው። ጠንካራ ሀገር እና እንትን እስከሆነ ድረስ ግን ብዙ ሀገሮች ሌላ ሀገር ህግ ጥሰው ነው የሚኖሩት። እስራኤል እኮ የጎላን ኮረብታ ምናምን ምንድን ነው ይሄ Dead Sea ን ምናምን ይዛ በጉልበት እኮ ነው። ምን ማን ነካት? ጠንካራ ስለሆነች ማንም አልነካት፣ ማንም ይናገራት የለም። እና ግን እኛ አሳልፈን ይህንን የራሳችን ነገር ግን ባንፈርም ጥሩ ነው። ስለዚህ አሁን የሚያደርጉት ነገር አሁን ያሉት ተደራዳሪዎች ቅድም እንዳልኩት unfair እንዳንሆን እነሱ አይደሉም ሁሉን ነገር እየፈረሙ እየሰጡ ያሉት። Already መጀመሪያ ተስማምታለች ኢትዮጵያ በኃይለማርያም ደሳለኝ በኩል ከ5 ዓመት በፊት ብዙውን ነገር ፈርመናል። ስለዚህ አሁን ያለውን ነገር ግን በተቻለ መጠን ውሃ fixed የሆነ 35 37 ባንል ጥሩ። ምክንያቱም ከዚህ በኋላ አንተ እንዳልከው ዓለም እየተቀየረ ነው። በጣም ከፍተኛ የሆነ ድርቅ አለ በአሁኑ ሰዓት። እዚህ አሁን አሜሪካ አይተው እንደሆነ በዚያ ጊዜ በጣም በረዶ በበረዶ ነበር። ሰሞኑን 70 እንትን 20 21 ዲግሪ ሴንቲግሬድ ነው የነበረው። በረዶ ምንም ነገር የለም እስካሁን ድረስ ክረምት አልመጣም። በጣም ከፍተኛ የሆነ እንትን ያለው እና ኢትዮጵያም ያ ነገር ስለሆነ አንዴ 37 35 ብሎ ከሆነ ልክ እንደ 77ቱ ጊዜ 28 እና 29 ቢሊዮን ኪዩቢክ ሜትር ከሆነ ውሃ የምናገኘው already ከዛ በላይ ግን ከተስማማን ሌሎችን የገባር ወንዞችን ለመጠቀም ችግር ሊፈጥርብን ስለሚችል እሱን እንዳው ባለሙያዎች እንዳልኩ የቴክኒክ ሰዎች ናቸው ይህንን መናገር የሚችሉት። እጃችንን ወደኋላ ማያስረን ነገር የተቻለውን ቢያደርጉ ጥሩ ነው።
መጨረሻ ላይ ማለት የምፈልገው እንትን ግብጾች የውጭ ጉዳይ ሚኒስተሩ ብሏል፣ ተሎ ብለን ነው መፈራረም የምንፈልገው ብሏል ትላንትና። ስለዚህ ይቺ 10 ቀን ላይ ሁሉን ነገር እንትን የሚያደርግ ነገር እንዳልኩ እነሱ advantage አላቸው። ብዙ ሰው፣ ብዙ expert፣ ብዙ እንትን ያላቸው፣ ልምድም አላቸው እና ተሎ በማናውቀው ነገር እንዳንፈርም በተቻለ መጠን የኛ ይገባቸዋል ብዬ አምናለሁ። ምንድን ነው ጊዜ ወስደው ተሎ ባይጣደፉ የተሻለ ነው እላለሁ።
ጌታነህ፣ እዚህ ላይ ግን አንድ ነገር ልጨምርልህ። ትናንት ከጋዜጠኞች ጋር ባደረጉት ውይይት አቶ ገዱ አንድ ያነሱት ነገር አለ። እሳቸውም ማለት ነው ይሄ ተሎ መፈረሙን የደገፉት ይመስላሉ። አሁንም ሂደህ ቪዲዮ ላይ ብታያቸው ምንድን ነው የሚሉት? እኛም ማለት ነው በዚህ አሰልቺ በሆነ ድርድር ውስጥ ነው የሚሉት፣ ለረጅም ጊዜ ቆይተናል እና ተሎ ድርድሩን ፈጽመን ነው የሚሉት ወደ ስራችን መመለስ እንፈልጋለን ያሉ። እና እኔ በጣም በጣም concerned ነኝ። እኔ አሁንም
አቶ ገዱ እዚህ አነጋገራቸውን ቢያስተካክሉ ጥሩ ነው። የተቀመጡት በጸሐፊ ትእዛዝ አክሊሉ ሀብተወልድ ወንበር ላይ፣ ስለዚህ ማይሆን ነገር ፈርመው በኋላ ታሪክም ባያበላሹ ጥሩ ነው። በዚህ አጋጣሚ ይህንን እንትን የሚሉ ከሆነ I think በእርግጥ የሰለጠኑ ምንድን ነው ሙያቸው ዲፕሎማት አይደሉ፣ ግን ቢሆንም ደግሞ ተጠንቅቀው የሚሉትን ነገር I think የሚያደርጉትን ነገር ተጠንቅቀው ቢያደርጉ ጥሩ ነው። ቅድም እንዳልኩት I think ዶክተር ስለሺ ብቃት አላቸው በሙያውም። እንግዲህ I think አቶ ገዱ የፖለቲካውን probably ይሆናል። አቶ ማነው ዶክተር ስለሺ ብቃት አላቸው፣ ግን እሳቸው አንድ ብቻ ናቸው። የግብፅን sophisticated የሆነ እንትን ማሽነሪ መቋቋም አንችልም እና በደንብ ተጠንቅቀን ሁለት ሶስት ጊዜ አስበን መሆን አለበት እንጂ ተሰላችተናል እንዲህ ብለናል አይደለም። አቶ ገዱ የለመዱት የበረከትን ግምገማ ነው እና የግብፅን ዲፕሎማሲ አይደለም። ስለዚህ እንደው ተሎ ቸኩለው ፈርመው በኋላ የልጅ ልጆችን ጭምር አስሮ እንትን የሚያደርግ ነገር ውስጥ ባንገባ ጥሩ ነው።
እጅግ ነው የማመሰግነው ጌታነህ። እንግዲህ በእኛም በኩል ማለት ነው በዓለም አቀፍ ሕግ የሰለጠኑ፣ እውቀቱ ያላቸው፣ እንዲህ የ regional ፖለቲካውን በደንብ የሚያውቁ ሰዎችንን እንግዲህ አምጥተን ለማነጋገርና ህብረተሰቡን ማለት ነው መረጃ እንዲያገኝ በዚህ በጣም ወሳኝ በሆነ ጉዳይ ላይ ግንዛቤ እንዲኖረው ለማድረግ፣ አስፈላጊም ከሆነ ማለት ነው ህብረተሰቡ በመንግስት ላይ ጫና በመፍጠር ማለት ነው የመንግስትን አካሄድ ለማስተካከል ጥረት እንዲያደርግ እንሞክራለን፣ እናደርጋለንም፣ እየተንቀሳቀስንም ነው። በአንተ በኩል ግን ዛሬ ማለት ነው ጉዳዩ እንደሚያሳስበው ኢትዮጵያዊ መጠህ ሀሳብህን ስላጋራህን በእኔና በተመልካቾች ስም እንደገና እጅግ ነው የማመሰግነው። ተመልካቾቻችን፣ የዛሬው ፕሮግራማችን ይህን ይመስል ነበር። እንግዲህ ከሌላ እንግዳ ጋር ማለት ነው በተመሳሳይ ጉዳይ ላይ ውይይት ይዘን እንቀርባለን። እስከዛው ቸር እንሰንብት።